ውድ ነገሩን ሰጠን፣ ማይደገም ነገሩን ሰጠን። ሲጀመር እሱ የተሰጠን እኛን ሊታደግ ነው። አመጣጡ ራሱ ለመታደግ ነው። ሊኖር አልመጣም፣ ሊያድን መጥቷል። ሊከብር አልመጣም፣ እየተዋረደ ሊያከብር መጥቷል። ታዲያ ለምንድን ነው እኛ ነቢያቶች ገና ነቢይ ከተባልን በኋላ ደረታችን እንዳፉፋ ይወጠራል? እሱ እኮ ነው ችግራችን። ንጉሥ ሆኖ ተብሎ ተጠርቶ ወርዶ በከብቶች በረት ከተወለደ ይሄ እኮ ቢገባን ጸጋ ዝቅ እንጂ አይወጥርም። ንጉሥ ሆኖ መጥቶ በበረት ተወልዶ ተሰዶ ወንድ ወንዱ እስኪሞት ድረስ ራሱን ሰውሮ፣ መሰወሩ በራሱ ምስጢር እኮ ነው። የኢየሱስን መወለድ የሰሙት ሰብአ ሰገል ናቸው እንጂ ሄሮድስ አይደለም። ገዳይ አልሰማውም። ገዳይ የሰማው እጅ መንሻ ያመጡትን ባየ ሰዓት ነው። ዘንድሮ ይኸውልህ ገዳይክ አይደለም አክባሪዎቹ ያውጁልሃል። ገዳይ ግን ይደነግጣል። ሄሮድስ የሕፃኑን መወለድ በሰማ ጊዜ ደነገጠ ነው። አሃ መጣብኝ አለ። አጋንንት አንድ አንድ ደግሞ እዚህ መጣብኝ ይላል። ለምንድን ነው መጣብኝ የሚለው? አንተ ውስጥ የተሰወረው የእግዚአብሔር ኃይል አለ። አንተ ውስጥ ቅድስተ ቅዱሳን ውስጥ የተቀመጠው ታቦት አለ። አንተ ውስጥ የተቀመጠው ታቦት somebody መጥቶ ማውረድ አይችልም። አንተ ውስጥ የተቀመጠው ታቦት በሆነ ሰዓት ወጥቶ በሆነ ሰዓት አይወርድም። አንተ ውስጥ የተቀመጠው ታቦት ሁሌ እየከበረ ያከብርሃል። ምሳሌ ሰጥቶናል። አንደኛው ምሳሌው ወርዶ በበረት መወለዱ፣ ሁለተኛ ምሳሌው ዮሴፍ ማርያምን በስውር ሊተዋት ባሰበ ጊዜ እግዚአብሔር በመልአክ በሕልም በራእይ ተገልጦ አስጠነቀቀው። ብዙ ጊዜ ጸጋ ካወደቀብን፣ ጸጋ ካረፈብን፣ ጥሪ ከመጣብን በኋላ ስደት ይበዛል፣ ውጊያ ይበዛል፣ መራብ ይበዛል፣ ጠላት ይበዛል። ለምን በዛብኝ አትበል። የተቀመጠብህ ሽብር ፈጣሪው ነው። ተመሳስሎ ነዋሪው አይደለም። ሽብር እየፈጠረ ወደ ክብር ይገባል። ነበር ያቺን የአህያ ውርንጭላ ፍቱና አምጡልኝ ሲል አሁንም የተናቀ ሰው ተጠርቶ እንደሚመጣ ሊያሳይ ነው። ወርዶ በከብቶች በረት ተወለደ። እንደገና በሱም አልገባም አላቸው። በሱም አልገባም ሲላቸው ምን አንድ አረጋ? እስኪ ሂዱና ያቺን የአህያ ውርንጭላ ያዙና አምጡ። ለምን ቢባል ለጌታው። አሁን እሱ የሚፈልገው ፊት ለፊት ወንበር ያጣበበውን አይደለም፣ የተጣለውን ነው፣ የተናቀውን ነው፣ የተገፋውን ነው። እጅህን ዘርጋልኝ።